ነው። አንቺ ጋ ነው እግዚአብሔር ትልቁን ጸጋ ያስቀመጠው። ማለት ሰውን መስራት የሚችለው ሴት ናት። ወንዱንም ሀገርንም ይሄ የምታያቸው ነገሮች ሁሉ ከኋላ ሆኖ እናቶች ናቸው ያሳደጎቻቸው ልጆቻቸው። አንድ ስሙን እንትን አልኩት እንጂ ማነው ኤሌክትሪክ የሰራውን ምናምን የቴስላ ባለቤት የሆነ ሰው አልመጣልኝም ሀሳቡ። ትምህርት ቤት አይችልም ተብሎ፣ መማር አይችልም፣ አቅም የለውም ተብሎ እናቱ ነች ተጠርታ የነገረችው።
ለእናቱ ነው ታሪክ ስሙን ረሳሁት።
ለእናቱ ነው የተነገረው። ለእናቱ ሲነገረው እናቱ ግን ምንድን ነው ማሚ የደብዳቤው የምን ደብዳቤ ነው ብሎ ሲጠይቃት ጎበዝ እንደሆነ፣ በጣም ካሉት ተማሪዎች ሁሉ በጣም ጎበዝ ስለሆነ እዚህ ትምህርት ቤት እሱን የሚያስተምረው አስተማሪ የለም። አባት ቢሆንስ አንተ ደደብ አያርን ብሎ ነው የሚያሳየው። ምክንያቱም straight ነው የሚናገረው። እናትየው ጥበብ ተሰጥቷታል። ጥበብ ስለተሰጣት እግዚአብሔር ያንን ጥበብ ሰጥቷት ልጆቿን የምታሳድግበት መንገድ፣ የምትመራበት መንገድ፣ የምታበላበት መንገድ አይተሻል። አሁን አንዳንድ ወንድ ልጆቹን ከወለደ በኋላ ጥሎ ይጠፋል። ከዛስ እናት ግን ጥላ አትጠፋም። ጎዳና ይዛ እየተራበች ይዛ ነው የምትወጣው ልጆቹን እንጂ ጥላ አትጠፋም። ስለዚህ ለልጅ አስተዳደግ ለልጅ ወሳኙ አብሮ ከእናት ጋር ነው መኖር ያለበት፣ ማደግ ያለበት። ምክንያቱም እናትየው የምታሳየው መንገድ ትጸልይለታለች፣ መንገድ ትመራዋለች፣ ታሳየዋለች። እና እናት በጣም ወሳኝነት አላት። በጣም ይህን ነው የምለው እኔ፣ እናት ለልጅ በጣም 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 ወሳኝ ነች።
ትክክል። ዋናው እናት አብራ ትሁን። ለዛ ነው እኔ ሁሌ fight የማደርገው። እናቶች ልጆቻችሁን እናንተ አሳድጉ። ግዴታ መሰደድ ግዴታ ከሆነ አባት ይሰደድና እየሰራ ይላክ። አንቺ እሱ የሚልከውን ብር ቆጥቢለት፣ አስቀምጪለት። ሴት ልጅ በጣም ከወንድ ልጅ በላይ ኃላፊነት ይሰማታል። ለዛም ነው ፈጣሪ ማህፀን የሚባለውን ነገር ለእኛ የሰጠው፣ ስለ ልጆቻችን በጣም ኃላፊነት ስለሚሰማ ነው። ወንድ ልጅ አንድ ቀን አስረግዞሽ አብሮሽ ተኝቶ ጥሎሽ ሊሄድ ይችላል። ስለዚህ አንቺ ነሽ እኔ የማሳደግ አቅም አለኝ ወይ፣ እኔ አብሬው ስተኛ እርግዝና ቢፈጠር እኔ ካፒታሉ ካለኝ it's okay፣ እኔ ወልጄ ያሳድገዋለሁ። እሱ እንኳን ጥሎኝ ቢሄድ no problem። እንዳለ እርቅ ማዕድ ላይ የሚቀርቡት እናቶች ይሄ ኢኮኖሚ ችግር ነው። ዳይፐር መግዣ፣ ወተት መግዣ አጥተው ልጆቻቸውን እያስራቡ ነው ሚዲያ ላይ ወጥተው የሚለመኑት። ይሄ የሚሆነው ሴቷ አቅም ሳይኖራት ዝም ብላ ስለምትወልድ ነው። ስለዚህ ከመውለዴ ከማርገዜ በፊት፣ ከመተኛቴ በፊት አቅም አለኝ ከሌለኝ የእርግዝና መከላከያ እጠቀማለሁ። ካለኝ ደግሞ it's okay አረግዛለሁ። እኔ ኃላፊነት ወስዳለሁ ስለ ልጄ። እኔ አበለዋለሁ፣ አጠጣዋለሁ፣ ፍቅር ሰጠዋለሁ። ይህንን ነው እኔ ሁልጊዜ በቃ fight እያደረኩኝ ያለሁት። እና ይኸው ወንድ መለሰላችሁ። ከሴት ስትሰሙት ነበራ፣ ከወንዱ ስትሰሙት ደግሞ ደስ ይላላ። እናት ናት more important ለልጅ።
እናት ወሳኝ ናት ለልጅ። እንደገና እኔ ብዙ ጊዜ እኔ የማውቃቸውንም አንዳንድ እንትን ስል boyfriend ኤ ብዙ የሚወደኝ አይመስለኝም፣ እጠራጠረዋለሁ ምናምን ሲሉ already አብረው መተኛት ስለጀመሩ አርግዣለሁ በይው ነው የምለው። አርግዣለሁ በይው እና reaction ኑን እዩ። ገብቶሻል? አርግዣለሁ ካለ ከእሷ ልጅ በማግኘቱ መደሰት መቻል አለበት የሚያፈቅራት ከሆነ። Okay solve እናድርገው፣ በቃ ቶሎ እንጋባ፣ ቶሎ እንትን እንበል፣ በጣም ደስተኛ መሆናል። እንዴት ተፈጠረ ብሎ ከተደናገጠና እንዴት ሊፈጠር ቻለ ብሎ ባህሪውን ከቀየረ የሚፈልጋት ለሴክስ ብቻ ነው እንጂ futurity የለውም። የሆነ አብሮ የመቀጠል ነገር የለውም። ለዛ ነው ብዙዎቹ የሆነ ቦታ ለምዕራፍ ከደረሱ በኋላ ነገርየው የሚቆመው፣ ይቋረጣል። እርግዝና መጣ ሲባል የሚደነግጠና የሚረበሽ ከሆነ፣ እንዴት ሊፈጠር ቻለ እንዴት ምናምን ብሎ እሷ ላይ ቁጣ ኃይለ ቃል የሚጠቀም ከሆነ በቃ ወዲያው አጥፍታ መሄድ ነው ያለባት። ግን የሴቶች ልብ ደግሞ ምን መሰለሽ ሀቢባ፣ ችግሩ በገንፎ መሀል ያለች ቅቤ ትመስላለች ይላል እና ምላስ የጋለ ማንኪያ ከመጣ ቅቤውን ቀስ ብሎ ያፈሰዋል። ስለዚህ የፈለግሽውን ስትመክሪ ብትውይ የሆነ ምላስ ያለው፣ አደገኛ የሆነ ምላስ ያለው ወንድ ከመጣ ያሸንፋታል። ድካሟን ስለሚያውቅ አንቺ ቀኑ ሙሉ ስትመክሪ የዋልሽውን እሱ ይመጣና በአንድ ስልክ እሷ እንዲህ እንዲህ ስላለች ነው ምናምን ብሎ ያጠፈዋል። በቃ እሳት የሆነ ማንኪያ ያመጣና ያንን ቅቤውን ያቀልጠዋል። ስለዚህ strong ናቸው፣ ግን ይህ የመሸነፍ እንትን አላቸው። ሴቶች ይሸነፋሉ። የምታፈቅረኝ ከሆነ አውቀዋለሁ ስስ ብልቷ የት ጋር ላሸንፋት እንደምትችል፣ ላዞራት እችላለሁ። የት ጋር እንደማዞራት ድክመቷን ስለማውቀው አዞራታለሁ። የሆነ ቦታ ተመክራ መታ ከሆነ የተመከረችውን በሙሉ እኔ አጥፍቼ እንደገና እንደ አዲስ ልካታል። ጭራሽ አንቺ page ላይ እንዳትመጣ ሁሉ ሊያደርጋት ይችላል። ለምን ሲባል እሷ በቃ አውቃ ልታለያየኝ ነው ምናምን ነው፣ ግን አይደለም። Strong እንድትሆን ነው፣ ጠንካራ እንድትሆን ነው፣ እንድታገናዝብ ነው፣ ነገሮቹ እንድታይ ነው። አሁን አይተሻል አይደለ? አረብ ሀገርን የሚጽፉ ልጆች አሉ። ምን እስካሁን ስንት ዓመት ሰራሽ? 5 6 ዓመት። የወረቀት ማሰሪያ 8000 ድራም የላትም። Save አላረግሽም? አላረኩም። ምን ስታደርጊ ነበር? ቤተሰቦች እውነቱን ንገረኝ ስላት boyfriend ልኬለት ነው የሚሉት። እውነቱን ሲናገሩ ለቤተሰብ ልኮ ሳይሆን በቃ አንድ ጓደኛ ነበረኝ እንደዚህ አድርጎኝ ምናምን ታክሲ ገዛውለት፣ እንደዚህ ገዛውለት፣ መሬት ገዝቼ እንደዚህ አደረግኩለት ነው የሚሉ። እና ከዛ በኋላ እነግራቸዋለሁ እንደዚህ አድርገሽ ዛሬ ግን ወረቀት ለምታሰሪበት ስታጪ አብሯት የቆመ ሰው የለም።
Yeah፣ ለዚህ እኮ ነው myself first በሉ ብላቸው ሁሌ፣ myself first በሉ፣ yourself first። ለራስሽ ሳታደርጊ ለ boyfriend ታክሲ፣ ባጃጅ፣ ሞተር ትገዣለሽ።
ከዛ አንቺ ኢቃማ ሲያስፈልግሽ፣ አንቺ መታከሚያ ሲያስፈልግሽ የለም። ለምን myself first አላልሽማ? መጀመሪያ የከዳሽው ራስሽ ከየት መጥቶ ሊቆምልሽ ነው? Myself first በይ ሁልጊዜም። እኔ ደግሞ ትልቁ ችግሬ የጋለ ማንኪያ ነው። ገለጻክን በጣም ወድጄዋለሁ። የጋለ ማንኪያዎች ናቸው። ቅቤውን እያቀለጡ አስቸገሩኝ። እኔ እመክራለሁ፣ እዘክራለሁ። በዛ ጋር ሄዳ ልቧን የጋለ ማንኪያው ይገባባትና ቅቤው አቀልጦ ወይ ሀቢባን block አድርጊያት፣ ሀቢባ የምትመክርሽ፣ ሀቢባ ሴቱን ሁሉ መክራ ብር እንዳይልኩ አደረገችው፣ እንጀራችንን ዘጋችብን፣ ኡኡ ኡኡ ይላሉ። እኔን block እንድታደርግ፣ እኔን እንዳታዳምጥ፣ እንዳትመከር፣ ልቧ እንዳይጠነክር፣ ብር ስትለው አንተ ወጣት ነህ ሙሉ አካል አለ ሰርተህ ብላ እንዳትል block አድርጊ ይሏታል። ምስኪኗ የዋኋ ታምነዋለች፣ block ታደርጋለች። ስብብሯ ከወጣ በኋላ block ኡን ፈታ ትመጣና እኔ ቤት ታለቅሳለች። Guest ላይ እንዲህ አድርጎኝ፣ እንዲህ ሰጥቼው፣ የ2 ዓመት ደሞዜን ሰጥቼው እንዲያረገ የገዛ ጓደኛዬን አገባ እንዲሆነ። እንግዲህ እኔ ሴት ነኝ አልጨክንም፣ እሳይ ይበልሽ አልላትም። አሁን አሁንማ ጭራሽ በዝቶብኝ እሳይ ይበልሽ ማለት ሁላ ጀምሬያለሁ። ቅድሚያ ስነግርሽ ለምን አልሰማሽም ማለት ጀምሬያለሁ። ስለዚህ ካለፈ በኋላ ከመጸጸት መጀመሪያው ነው መጀመሪያው ነው። ወንድ ልጅ መጥቶ ገንዘብ ከጠየቀሽ አይወድሽም። እየመረረሽ ዋጭ፣ አይወድሽም። ገንዘብ የሚል ነገር ካነሳ ክብረ ቢስ ነው፣ ክብር የለውም። ወንድ ብለሽ እንዳታከብሪ። ወንድ ልጅ ክብር ነው። ወንድ ልጅ ክብር አለው። ወንድ ልጅ ለፍቅረኛው ብር ከሚጠይቅ ቢሞት ይመርጣል። ቢሞት፣ ሌባ ሆኖ ቢታሰር ይመርጣል። ሰርቆ ቢበላ ይመርጣል። ወንድ ልጅ ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ ከአንቺ ብር አይጠይቅሽም። እመኚኝ። No፣ ወንድ ልጅ በትክክል ከሚያፈቅራት ወንድ ከአንቺ ቀፍሎ ወስዶ በትክክል ለሚያፈቅራት ሴት ነው የሚሰጣት። ከአንቺ ቀፍሎ። ለምን? ወንድ ልጅ በክብሩ አይደራደርም። ሴቶች ወንድ ሲማግጥባቸው፣ ፍቅረኛ ባል ሲማግጥባቸው ክብረ ቢስ ስለሆንን ይቅር እንልና አብረን እንቀጥላለን። ወንድ ልጅ ግን ግደዩ፣ የማገጠችን ሴት ይቅር ብሎ አብሮ አይቀጥልም። ግደዩ፣ በክብሩ ስለማይደራደር ሰይፊው፣ በክብሩ አይደራደርም። ከወንዶች ተምረን ራሳችንን እናክብር።
ከተኛች ሳይሆን ካወራች ራሱ ማይደራደር አለ። ካወራች
እኮ በክብሩ ስለማይደራደር ወንድ ልጅ ነገር ነው።
መተኛት ብቻ ሳይሆን አዎ፣ በጣም ካወራች ራሱ አወራሽ ብሎ እንትን ሊል ይችላል። እንደዛ ነገር ግን ምንድን ነው፣ ወንድ ልጅ ካፈቀረሽ ራሱን ብቻ ላይ ያለውን ነገር አሳልፎ ይሰጣል። ያለውን ነገር ካፈቀረሽ ከአንቺ መውሰድ ሳይሆን እሱ ያለውን ራሱን ያለውን ነገር ለአንቺ አሳልፎ ይሰጣል። ያለውን ነገር ሁሉ ይሄው ብሎ ነው የሚሰጠው ለራሱ። አንቺን መንገድ ያሳይሻል። ካፈቀረሽ ነው ግን
Thank you.
መንገድ ያሳይሻል። በጣም አንቺን ለማገዝ ለማቋቋም፣ ለምን የኔ ናት ብሎ ራሱን አሳልፎ ስለሰጠ ለአንቺ ምንም ነገር ከማድረግ አይሰስትም።
ኩላሊቱንም ይሰጣል። ኩላሊት ካስፈለገሽ ይሰጥሻል። አይደለም ገንዘብ።
ያለውን ነገር አሳልፎ ሰጥቷል። ምክንያቱም እሷ ነች ብሎ ልቡ ካመነ ያ ነው የሚያደርገው እንጂ አምጪ ገንዘብ አምጪ፣ እንደዚህ ቸግሮኛል፣ መኪና ተበላሽቶብኛል፣ እንደዚህ ብሎኛል፣ እንደዚህ ብሎኛል ካለ ATM machine ያደረጋት እንጂ she's not girlfriend። እሷ ግን ምንድነው በማንኪያ ቀስ ብሎ ያቀልጣታል። ሌላ መጠንቀቅ ያለበት አንቺ ቤት ውስጥ መናገር ያለብሽ ምንድን ነው፣ ይሄ ፎቶ እየተላላኩ ከዛ በኋላ ገንዘብ ነው የሚቀበሏቸው። ወዲያ ቤት ቁሪ።
የራቆት ፎቶ የምትልኩ ሴት
ወሲድና እናታ።
ወሲድና እወ።
ዋይ ዋይ፣ ምንድን ነው ይሄ? ስብከቱ ነው።
እወ እና ትግርኛ እችላለሁ ኤርትራ እና
ራቁት ፎቶ የሚልኩ ሴቶች ላይ ነው ያቆምከው።
አዎ፣ ምን መሰለሽ አቢባይ፣ አሁን እሱ የሚወዳት ከሆነ እኔ የማፈቅራት ሴት ራቁቷን ማየት አልፈልግም በ screen።
Of course ትክክል። ትሳሳላታለህ፣ ትሳሳላታለህ።
አዎ፣ አልፈልግም ራቁቷን ማየት። ምክንያቱም ለምንድን ነው ራቁቷን ማየው? ማፈቅራት ከሆነ ራቆትሽን ከዛ አይቼ ምንድን ነው የማደርገው? ማለት what እኔ አሁን የማይመጣልኝ ጥያቄ እሱ ነው። ራቁቷን አይቼ ምንድን ነው የማደርገው? አሁን ራቁት የማየት ሱስ ካለበት ጉግል ላይ ገብቶ pornography addicted ከሆነ ማየት ይችላል። እኔ አሁን በቅርብ ጊዜ ቲክቶክ ላይ የተለቀቀው፣ ከቲክታክ ላይ ተለቀቀ የተባለው ነገር ሴቶቹን አይደለም ጀጅ ያደረግኩት፣ ሴቶቹን አይደለም። ወንዶቹ ግን ገንዘብ አለን ብለው ምስኪን የሆኑ አይተሻቸው ከሆነ እኔ በእውነት ነው ሰው ልኮልኝ ይሄ ውስጥ ይሄን ሲለኝ አይቼ እውነት ራሴን ማግነኔ ሳይሆን አልቅሻለሁ። ያለቀስኩት ለእግዚአብሔር ድህነት ነው፣ ገንዘብ ስለሰጧቸው ነው። ድህነት ነው እንደዛ ያደረጋቸው። በቃ ጸጉራቸውን አይተሽ ከሆነ አልተሰሩም፣ ምስኪኖች ናቸው። እንደዛ በእህቱ ላይ እየተጫወተ ቀርጾ ሲለቃት የሴቶቹ ጉድ አይደለም ያልኩት እኔ፣ የሴቶቹ ጉድ አይደለም። ወራዳዎቹ ወንዶቹ ናቸው። ወራዳዎቹ ወንዶቹ ናቸው እንጂ ሴቶቹ አይደሉም። እኔ ሴቶቹ ምንም ያደረጉት ነገር የለም። ወንዶቹ ናቸው። በጣም ባለጌ የባለጌ ባለጌ ወንዶቹ ናቸው። ምንድን ነው ያደረጋት? ገንዘብ እየሰጣት ነው። ሚስቴ ናት ብሎ ቀርጾ ይዟት አምናው ልብሷን አውልቃ አምናው ከዛ በኋላስ ምን ሊያረጋት ነው? እህቱን አምጥቶ social media ላይ ለቀቃት። ገንዘብ አምጥቶ። ይሄ የወንዶቹ ውርደት እንጂ የሴቶቹ አይደለም። ወንዶቹ የመጨረሻ ባለጌ፣ የባለጌ ባለጌ፣ ስብዕና የሌላቸው፣ ከሴቶች ያልተወለዱ፣ የመጨረሻ ባለጌ፣ የማይወድ፣ እህት የሌለው፣ ክብር የሌለው፣ ለሴት ክብር የሌለው፣ የቆሸሸ፣ ራሱ ፊቱን ደብቆ ሴቷን እንደዛ እያደረገ እየተጫወተባት ገንዘብ ሰጥሻለሁ ስላለ ችግር ነዋ።
እናቱን የማይወድ፣
እሷ young ኦች ናቸው፣ ማገናዘብ አይችሉም። የሰው ልጅ አእምሮ እዚህ ጋር develop ማሰቢያችን develop አድርጎ የሚጨርሰው በጣም fully loaded የሚሆነው እድሜያችን 25 ዓመት ከሞላ በኋላ ነው ማገናዘብ የምንችለው። ተፈጥሮ ግዴታ ነው። እዚህ ያለው የምናገናዘብበት አእምሯችን በደንብ የሚያገናዘበው 25 ዓመት ካለፍን በኋላ። Young ኦች ናቸው። ጸጉራቸውን ነው ያየሁት እኔ ጸጉራቸውን አየሁ። ቆሻችኋል ሲባል የላቸውማ፣ ምስኪኖች ናቸው። የሚታጠቡበት ሳሙና ምናምን ላይኖራቸው ይችላል። የቤተሰብ ጥያቄ ሊሆን ይችላል። ተርቦ ሊሆን ይችላል። ስለዚህ social media ላይ ስለታዩ ብቻ፣ ስልክ ላይ ሆኖ ስለታዩ ብቻ አይደለም አላቸው ማለት አይደለም። የሆነ የታመመ ሰው ሊኖርባቸው ይችላል። የሆነ የጎደለባቸው ሊሆን ይችላል። የትምህርት ቤት ክፍያ ሊኖርባቸው ይችላል። አማራጭ ሰጣት። እንዲህ ካረግሽልኝ ገንዘብ ሰጥሻለዋል። ገንዘቡን ለማግኘት ያላት አማራጭ አንድ ነው።
እናቷም ታሞ ለማሳከም ሊሆን ይችላል። የኔ ክብር ይጥፋና የእናቴን ነፍስ ላድን፣ የኔ ክብር ይጥፋና የልጄን ነፍስ ላድን ብላ ብር የምታገኝበት ብቸኛው አማራጭ መስሏት ሊሆን ይችላል። በቃ
እሱ ነው offer አደረገላት።
እኔ ምንም ልሁንና በቃ ልጄን ላድን፣ እናቴን ላድን፣ ቤተሰቤን ላድን ሊሆን ይችላል። ያ ሰው ግን የሚያሳየው ምንድን ነው? እኔ በጣም መፈራው ምንድን ነው? እንደዚህ ያደረገው ወንድ በሴት ልጁ እንዳይቀጣ ነው። ማለት ሴት ልጁ የሚወልዳት ሴት ልጅ ምንም በማታውቀው ነገር አባቷ በሰራው ግፍ ያቺ ሴት እሱ በፖሰተባት ነገር እኮ ራሷን ልታጠፋ ትችላለች እኮ።
ይኸውልሽ አሁን እኔ ይህንን የምመክረው ምንድን ነው መሰለህ፣ ራስ ማጥፋት አይደለም፣ ምንም ነገር አይደለም። ይኸውልሽ እኛ ስንፈጠር እግዚአብሔር ራሱ አዳምና ሔዋንን ሲፈጠር ያለ ልብስ ነው የፈጠረው። እኔ ራቆቴን ብታይ እኛ እኮ እድሜያችን 13 14 ሶደሬ ምናምን ላይ ራቆታችንን እኮ ነው ጀል ጀል እያልን የምንዞር የነበረው። እዛ ማንም ያየ እያየ it's not big deal። በቃ ራቆቷን ታየች ምንም ማለት አይደለም እኮ፣ ልብስ ለበስን እንጂ ስንፈጠር ራቆታችንን it's not አዲስ ነገር አይደለም። እንደውም ራስን ማጥፋት ሳይሆን so what ብሎ ነው መምጣት ያለባቸው። እና ምን ተፈጠረ ታዲያ? አደረግኩ፣ በቃ አደረግኩ፣ የተለየ ነገር የለኝም። ሴቷ ጋር ያለው ብልት ጡት ምናምን አለ፣ ሌላ ምንም ነገር የለኝም ብላ ነው ፊት ለፊት መምጣት። It's not big deal፣ በቃ አለቀ። ግን ለማዋረድ፣ ሞራሏን ለመምታት፣ እሷ እንዳትነሳ ለማድረግ የሚጠቀመው ወንዱ ነው። መጽሐፍ ቅዱስ ላይ ራሱ ሄደን ስናይ ጌታ ኢየሱስ ክርስቶስ ጋር ዝሙት ሰርታለችና ትወገር ብሎ አመጡ ሴቷን። ዝሙት ሰርታለችና ትወገር ሲባል ብቻዋን አልሰራችም ሴቷ አይደል እንዴ? Masturbation አይደለም ያደረገችው፣ ከወንድ ጋር ነው የተኛችው። ከወንድ ጋር ነው የተኛችው እንጂ ወንዱ ሊያስወግራት ነው እንጂ የመጣው ሊወገር አልመጣም። አብረው አረብ ሀገር ላይ ሳውዲ አረቢያ ሂጂ፣ ሴት ልጅ ናት አንገቷ የሚቀላው ዝሙት አድርጋለች ተብሎ ወንዱ አይመጣም።
ትክክል።
ዓለም ራሷ ለወንዱ ነው ያወገነችው እንጂ ለሴቷ አይደለም። ወንዱ ገንዘብ አለኝ ብሎ፣ ጉልበት አለኝ ብሎ፣ አቅም አለኝ ብሎ እያስገደደ እያስፈራራ እንደዛ ካደረገ በኋላ እህቱን ያዋርዳል፣ እንዳትነሳ ያደርጋል። ለምን? እሷ ምን ሆና ነው ገንዘብ? አሁን አንዳንድ ወንድ ገንዘብ ስትጠይቂው ሴቷን እውነት እንነጋገር ከተባለ እኮ ገንዘብ ስጠኝ እርዳኝ ስትል መጀመሪያ ማንነትሽን ስጭኝ አብረሽኝ ተኚ ነው የሚለው አብዛኛው ወንድ። እውነት ተቸግራለች አለ። Okay እንረዳዳ ይላታል። እንደዚህ አብረሽኝ ተኛ፣ አንድ ቀን የምትፈልጊውን ብር ሰጥሻለሁ ይላል። የምትፈልጊውን ብር ሰጥሻለሁ። ተቸግራ እባክህ እርዳኝ። እንደ ፊልም ለመስራት ሲሄዱ እኮ ከስንቱ አርቲስት ወንድ ጋር ተኝተው እኮ ነው። ይሄ የተጋለጠ እኮ ነው። እንደዚህ ለመውጣት ለመፈመስ እኮ በጣም ዋጋ ከፍሎ። ሴት ልጅ የት ጋር ነው እኛ ምድር ላይ ተከብራ በማንነቷ በሴትነቷ ፊት ለፊት ወጥታ ትችያለሽ የተባለችው? መጀመሪያ የምትጠየቀው እኮ ጭኗን ነው። መጀመሪያ የምትጠየቀው ጭንሽን ክፈቺ እኮ ነው የሚባለው። ለመርዳት ለማገዝ የትኛው ማህበረሰብ አይቆምም። እዚህ የምንኖርበት አሜሪካ እንደዛ ነው። እዚህ የምንኖርበት አሜሪካኖች ሴት ፕሬዝዳንት አያደርጉም ይሞታሉ እንጂ፣ ግን ለሴት ልጅ ቆመናል ያሉ ፕሬዝዳንት አያደርጉም ይሞታሉ። እንዴት ሴት ትመራናለች ይላሉ። ዓለም እንደዚህ ነው ለሴቶች። ሴት ግን ጥንካሬዋን ነው ማሳየት ያለባት። ወደቀች ሲባል ቆማ ማሳየት አለባት። እና ምን አመጣው ታዲያ? አዎ አሁን ያየሁት አንዳንድ comment ላይ እንደዚህ ብልትሽ ቆሻሻ ነው፣ እንደዚህ ነው፣ እንደዚህ አይነት ነው ምናምን እና እግዚአብሔር ነው የሰራው። ምን ታርገው እሷ ቀይ ተቀባው እንትን ታርገው። ሰው ጥቁሮች ነን እኮ እኛ ኢትዮጵያ ሲባል እንደ ጥቁር ራሳችንን አናይም እንጂ ጥቁር ነን እኮ፣ color ኣችን ጥቁር ነው። ምንም ሌላ ነገር የለም። ግን እንደ ሌላ ዓለም ነው የምናየው ራሳችንን ጥቁር፣ ሌላዎችን ነው ጥቁር የምናየው። ግን እህቱን ነው እዛ ጋር ያደረገው። ተቀባብለን እንዲህ ማድረግ ሳይሆን no፣ የዋናው የዚህ ሁሉ ግፍ ተጠያቂ ወንዱ ነው። እኔ አንድ ሁለቱን ነው ያየሁት። ከዛ በኋላ በጣም አዘንኩና በእግዚአብሔር ፊት ተናገርኩ ማለት ነው። ድህነት ነው ማጣት ነው እንደዚህ ያደረጋቸው። ወረቀት አሰራልኝ ስትል ወረቀት ማሰራልሽ ከሆነ እንዲህ ከሆንሽልኝ ነው ካላት ካለችበት አጣብቂኝ ለመውጣት ታደርጋለች። ምርጫ የላትማ። ማንም አብሯት አልቆመም።
እርዳኝ ስትል ማንም አብሯት አልቆምም። ወረቀት አሰራልኝ ልባረር ነው ከዚህ ዋጋ የለውም ስትል okay እንደዛ የምታደርጊ ከሆነ እንደዚህ አድርጊልኝና እንደዚህ አደርግልሻለሁ ነው የሚለው። I don't know ምን እንደሚጠቀም ማለት በቪዲዮ ቀርጾ ይዞ ከዛ በኋላ እሷ እንደዛ ስትሆን ማየት ይሄ like በሽታ ነው እንጂ ጤነኛ ሰው እንደዛ አያደርግም። እኔ የማፈቅራትን ሴት፣ የምወዳትን ሴት ራቆትሽን ቪዲዮ ላኪልኝ ልላት አልችልም።
ታከብራታለህ። ክብር ካይፈቅድልክ በጣም ስለምታከብራት የምታከብረውን ሰው እንደዛ ብለህ መጠየቅ አትችልም። ታከብራታለህ፣ ታዝንላታለህ፣ ትሳሳላታለህ፣ ትወዳታለህ። ንብረትህ ናት፣ ያንተ ናት እና ያንተን ነገር protect ማድረግ እንጂ መጉዳት አትፈልግም። Even እሷ ፈልጋ እንኳን ላክ ብትል no ነው የምትላት። ስልኬ የሆነ ጠላት እጅ ላይ ቢወድቅስ no ነው የምትላት። Protect ታደርጋታለህ። እና እኛ ዓለምን መቆጣጠር አንችልም። መቆጣጠር የምንችለው ራሳችንን ላይ ነው። ራሳችንን ነው መቆጣጠር የምንችለው። ሴቶችዬ ራሳችን ላይ እንስራ። አመሰግናለሁ። ልጆች የማስተኛበት ሰዓት ደርሶብኛል። Gifter ኦች
Thank you ሀቢባዬ፣ ለነበረን ጨዋታ አመሰግናለሁ። ተባረኪልኝ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን። ልጆችንም እግዚአብሔር ያሳድግልሽ።
ስንገናኝ ቁም ነገር ነው የምናወራው።